እንደዚህ እንድትሆን አልፈልግም። እኔም እንደዚህ በአንተ መሰቃየትም አልፈልግም። በቃ ስለዚህ እኔ ነግሬሃለሁ። እኔ ነፂ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ወደ መጣሁበት ጉዳይ ሲሄድ ምንድን ነው፣ ርዕሱ ላይም thumbnail ኡ ላይ እንደምትመለከቱት ነው። ዞላ ማለት ዞላ አልኩኝ፣ ነፂ ቀለበት አድርጋለች። ነፂ ቀለበት ማድረጓን እኔም ልክ እንደናንተ እኔ ዛሬ ነው እንግዲህ፣ ሌሎቻችሁ ሌላ ቀን ያያችሁ ወይንም የምታውቁ ልጆች ካላችሁ አላቅም። እኔ ግን አሁን ገና ማየቴ ነው ዞላ ጋር ማለት ነው። እና ያው ዞላ እኔን እየተናገረኝ ነበር፣ እኔንና መልካምን ሲናገረን ነበር፣ ብዙዎቻችሁ ከሰማችሁት ማለት ነው። ያው እኔ በሰዓቱ ቅድም አይታችሁኛል፣ live ላይ ነበርኩኝ፣ ወደ አጠና ተራ ነበርኩኝ እና ይመስለኛል አላቅም ቪዲዮን መቼ እንደሰራው ማለት ነው። ግን እኔ አሁን ቤት አምሽቼ ነው ቤት የገባሁት እና አሁን ነው ቪዲዮን ያየሁት፣ ዞላ የሰራው ቪዲዮ ማለት ነው። እና እንዳልኳቸው ነው፣ እኔ ነፂ ቀለበት ማሰሯን ምንም የማውቀው ነገር የለም። እኔ እንጃ ዞላ እንዴት እንደዛ ሊናገረኝ እንደቻለ አላቅም። ማለት አይታችኋል ሁላችሁም፣ የተቻለኝን ሳደርግ ነበረ፣ ፎቶውንም ሳሳይ ነበረ፣ ብዙ ነገሮችን ሳደርግ ነበረ። ግን አሁን እሱ ዛሬ ላይ ወጥቶ እንዴት ቲጂ እያወቀች ትደብቀኛለች፣ እንዴት መልካም እያወቀች እኔን ትደብቀኛለች፣ እንዴት እንደዚህ ትለኛለች እያለ በጣም ሲናገረንና ደጋግሞም ሲደውልልን ነበረ። እኔ እንዳልኳችሁ ነው፣ ስልኬን አንደኛውን ትቼው ነው የሄድኩት የነበረው። ሲጀመር የትልቁ ስልኬ ራሱ silent ነበረ። ብዙ ጊዜ ደጋግሞ ደውሎ ነበር፣ ደውለክ ነበረ። ግን እኔ ምንም ነገር የማውቀው ነገር የለም። ይኸው በእናንተ ፊት ነው የምነግራችሁ። ነፂ ቀለበት ስለማሰሯ የእውነት ለመናገር ምንም የማውቀው ነገር የለም። ልክ እንደናንተ ወይ ልክ አንተም እንዳየኸው እዚህ ፎቶ ላይ እና አንተ ጋር ነው ለመጀመሪያ ጊዜ ያየሁት ማለት ነው። ስለዚህ እኔ ምንም የማውቀው ነገር የለም ነፂ ቀለበት ስለማሰሯ ማለት ነው። ምክንያቱም እኔ የምችለውን ነገር አድርጌልሃለሁ፣ እያደረግኩልህም ነው ያለው። እኔ ሰውን ስቀርብ ከልቤ ነው የምቀርበው፣ በነገሮች ላይም ከልቤ ነው የማወራው ምናምን። ግን አሁን አንተ ዛሬ ላይ የሆነ ለአንተ ጥሩ ነገር እንደማላስብልህ፣ መጥፎ አመለካከት እንዳለኝ አይነት ነገር አድርገህ ነው ያወራኸውና ትንሽ ቅር አለኝ። ገባ ዞላ ወይንም ተመልካቾች ማለት ነው። አውቄ ብደብቀው ኖሮ ምናምን ምንም ባልተሰማኝ ነበረ። ግን እኔ ምንም የማውቀው ጉዳይ የለም ስለ ነፂ ቀለበት ማሰር፣ እኔ ምንም የማውቀው ነገር የለም። ልክ አንተ እንዳየኸው እዚህ ጋር አንተ ስታሳየን ነው። አንተ ከየት እንዳገኘው ፎቶን፣ ለአንተ ማን እንደላከልህ፣ በየት በኩል ይድረስህ ምንም የማውቀው ነገር የለም። እዛ ላይ አውቀው ፎቶ እንደደበቅንብህ አይነት ነገር፣ በድብቅ ሰው ለአንተ ሰው እንደላከልህ አይነት ነገር፣ ብቻ እንደዛ ነገር እያስመሰልክ ነው ያወራኸው ዞላ። እና የእውነት ለመናገር እኔ ምንም የማውቀው ነገር የለም። አይታችኋል። ቤቴ መጥተው ነበር፣ እዚህ ተገናኝተናል ከነፂ ጋር ከአንድም ሁለቴ፣ ፎቶንም ሳሳይ ነበር። ብዙ ነገር አይታችኋል። ፎቶንም ለነፋሲ፣ ለለሚ፣ ለራሷም ለነፂ ሳሳያቸው ምናምን ነበር እና በተቻለኝ መጠን የጓደኝነቴን እየሞከርኩ ነበረ። ወደፊትም አልተውም። በዛ ላይ ደግሞ ቀለበቱ የእውነት ይሁን የውሸት እንኳን እርግጠኛ አይደለሁም እኔ አሁንም ቢሆን ማለት ነው። ምክንያቱም እኔ ምንም የሰማሁት ነገር የለም፣ ምንም የማውቀው ነገር የለም። ያው በዚህ ፎቶ ተነስተን ነው ዞላ እየተናገርክ ያለኸው ማለት ነው። እና የእውነት ይሁን የውሸት ምንም የማውቀው ነገር የለም እኔ። እና ብቻ አላቅም ምን እንደምልህ ማለት ነው። በዛ ላይ ቀለበት ማሰር ደግሞ በእሷ አልተጀመረም። ፈጣሪ ያንተ ካላት ቀለበት ቢደረግላትም ምንም ቢደረግላትም ያንተ ነች። ዞሮ ዞሮ የተደረገው ቀለበት ይወልቅ ይሆናል እግዚአብሔር ያንተ ካላት ማለት ነው። ፈጣሪ ያንተ ካላት ነፂ የትም አትሄድብህም። ተስፋ መቁረጥም የለብህም። ድጋሚ ሆስፒታል ሄጄ እንደዚህ ብዬ ምናምን እያልክ ደግሞ አታስፈራራን። ምንም እኔ ክፉ ነገር እንዲነካ አልፈልግም። ምክንያቱም ጓደኛዬ ነህ፣ ሰው ነህ። በቃ አንድ ሰው ሰው በመሆኑ የሰው ክፉ ማየትን እኔ አልፈልግም።
ስለዚህ እንደ ባለፈው ጊዜ እንደዚህ ክሎሪክስ ጠጣለው፣ ጥይት ጠጣለው ምናምን እያልክ ደግሞ እንድታስፈራራኝም አልፈልግም። እኔ ያው በእነሱ በተመልካቾች ፊት ነው የምነግርህ። እየሰማኸኝ ከሆነ ደግሞ እርግጠኛ ነኝ ትሰማኛለህ ማለት ነው። እና እኔ እንድታስፈራራኝም እንድታስደነግጠኝም አልፈልግም። በባለፈው ጊዜ የደነገጥኩት ይበቃኛል። ባለፈው ጊዜ ያስፈራራኸኝ ይበቃኛል። እና እኔ ድጋሚ እንደዚህ እንድትሆን አልፈልግም። እኔም እንደዚህ በአንተ መሰቃየትም አልፈልግም። በቃ ስለዚህ እኔ ነግሬሃለሁ። እኔ ነፂ ቀለበት ማድረጓን ምንም የማውቀው ነገር የለም። በቃ ምናልባት edit የተደረገ ቢሆንስ አላቅም። እኔ እንጃ፣ ብዙ ነገር ይሰራል በአሁኑ ሰዓት አይደለ? ምናልባት ይሄ ፎቶ ይሄ የእሷ ፎቶ edit የተደረገ ቢሆንስ? ይሄን የምልህ ደግሞ ምንም ነገር ስለማላቅ ነው። የገባ ትክክለኛ ነገርም ቢሆንም ደግሞ በቃ እንዳልኩ ነው። ፈጣሪ የእሱ ካላት የትም አትሄድም አይደል? እንደ ውዶች ካለበለዚያ ደግሞ አምኖ መቀበል ነው። በቃ እሷ የምትወደውና የምታፈቅረው ሰው ካለ፣ የምትወደውና የምታፈቅረው ልጅ ቀለበት ካደረገላት በቃ መተው ነው። እግዚአብሔር ለአንተ የተሻለ ሰው ይሰጣል፣ የተሻለ ሰው ይኖራል አይደል? ሁሉም ሰው ያፈቀረውን ሁሉ ያገኛል ማለት አይደለም አይደል? ሁሉም ሰው ያፈቀረውን ያገኛል? እስቲ መልስኝ። ስንቶቻችሁ ያፈቀራችሁትን አግኝታችሁ አግብታችኋል? እኔ በእርግጥ ባሌን ወድጄው አፍቅሬው ያፈቀርኩትን ነው የመጀመሪያ ፍቅሬን ያገባሁት። እናንተስ እስቲ ስንቶቻችሁ ናችሁ የመጀመሪያ ፍቅራችሁን የወደዳችሁን ያፈቀራችሁትን ያገባችሁ? ለዞላም በዚሁ ምክር ስጡልኝ። እንደኔ ያፍቅራችሁ ለመጀመሪያ ጊዜ ያፈቀራችሁትን ወንድ የትዳር አጋራችሁ ያደረጋችሁ ሳትሆኑ የመጀመሪያ በቃ ፍቅር ይዟችሁ ምናምን። በእርግጥ ዞላም ከዚህ በፊትም ሌላም ፍቅረኛም ነበር አይደል እንዴ? ደግሞ አንተ ብርቅ ነው እንዴ? ከዚህ በፊት ሌላ ፍቅረኛ ነበረች አይደል? ከእሷ ከነፂ በፊት ደግሞ ነፂ እኮ ፍቅረኛ አትባልም። ምክንያቱም ነህ እንጂ ያፈቀርካት እሷ አፍቅሬ ያለው አላለችም ብላለች። አንተ ነህ ሙጭጭ ያልክባለች ላይ። እስቲ እንዳልኳችሁ ነው። አፍቅራችሁ የመጀመሪያ ፍቅራችሁን የመጀመሪያ ፍቅረኛችሁን ያላገባችሁ በተለያዩ ምክንያቶች ፍቅረኞቻችሁን የመጀመሪያ ወስታችሁ ከሌሎች ሰዎች ጋር አብራችሁ ናችሁ ሰዎች እስቲ ጻፍ ጻፍ አድርጉ comment ላይ ምከሩት ማለት ነው ለዚህ ልጅ። እኔ እኮ በቃ የሆነ ልክ ቪዲዮውን ሳየው ልቤ ክው ነው ያለው። ምክንያቱም ባለፈው የደረሰብኝ ማስፈራሪያ አይታችኋል፣ ሰምታችኋል። ሽጉጥ እጠጣለሁ፣ ምንዬ እጠጣለሁ፣ መርዝ እጠጣለሁ ምን ብሎ ስንት ነገር ብዬ ነው ታሞ ሆስፒታል ገብቶ ስንት ነገር ተደርጎ ነው የወጣው። ስለዚህ ይሄንን ሳይ አሁንም በድጋሚ እንዳይፈጠር ፈራው፣ በጣም ነው የደነገጥኩ። ስለዚህ እኔ የዛን ጊዜ እንትን እንዲደርስብኝ አልፈልግም። እውነት እንኳን ቢሆን እንዲደገምብኝ አልፈልግም። ይሄ ነገር ነፂ እውነት ቀለበት አድርጋ እንኳን ቢሆን አረጋግጣለሁ። በእርግጥ ግን ቢሆን እንኳን እኔ እንደዚህ ነገር እንድታደርግ አልፈቅድልህም። እኔ በቃ በቃኝ፣ ሰለቸኝ። ሰው ነኝ አይደል? እንዲህ ሰው እኮ ይሰለቸዋል አይደል? ነገሮች ሲደጋገሙ እና በመጨረሻ የምልልህ ነው የምፈልገው ዞላ፣ ትዕግስት ይኑርህ። በዛ ላይ ደግሞ ቶሎ ሰው ላይ አትፍረድ። አትፍረድ ስልህ እንዴት ነው? አሁን እኔ መልካምን አላውቅም። መልካም እዛ ሄዳ ነበር ባለፈው፣ ሁላችንም አይተናል። ለብዙ ጊዜም ከእነሱ ጋር አብራ ቆይታለች። ምናልባት እሷ የምታውቀው ነገር ሊኖር ይችላል። እኔ ያለሁት አዲስ አበባ ነው። ከዛሬ ነገ ሄዳለሁ፣ ከዛሬ ነገ ሄዳለሁ እያልኩኝ ያው እስካሁን ድረስ አልሄድኩኝም። ክረምትም ገባ፣ በራሴም ጉዳይ busy ሆኜ አልሄድኩኝም። ግን ሰሞኑ መሄድ አይቀርም ሄዳለሁኝ። ግን እኔ ባላወቅኩት ነገር ደግሞ እንድትኮንነኝ አልፈልግም። ገባ ዞ ባላወቅኩት ነገር እኔ መኮነን አልፈልግም። እና ስለ ነፂ እኔ ምንም የማውቅልህ ነገር የለም። በዛ ላይ ደግሞ ዱባይ ሄዳ ተዝናናች፣ ምን አለች፣ ከዚህ ገባች፣ ከዛ ወጣች። እንዴትም ልዝናና እንዴ? እኔ መዝናናት የለብኝም? በዛ ላይ አልተዝናናውም እኮ እኔ ተዝናናው እንዴ ውዶቼ፣ ቅድም ሄድኩኝ አራስ ምናምን ጠይቆ ነበር ምናምን ምናምን ነገር ጨርሼ ወደ ቤት የመጣው። እንደው ዱባይ ሄጄ ተዝናንቼ ቢሆን ኖሮ ምን ነው እንደዚህ እንደዚህ ብትወርድብኝ እንደው ተዝናንቼ ፏ ብዬ ቢሆን ኖሮ ስናገርም በጣም ደስ ይለኝ ነበር፣ ግን አይደለም። ስለዚህ ዞል ተው ተው፣ እሺ ተረጋጋ። እና የኔ ውዶች እስቲ መከር መከር አድርጉት። ከዛም ካለ መከራ ይምከረው እንለዋለን አይደል? እንዴ ነገር እስቲ አጣራለሁ። ከሆነም ግን ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እግዚአብሔር አምላክ እንደው ፈጣሪ ለአንተም የምታፈቅር ሚስት ይስጥ። በቃ ጓደኛዬ ነህ፣ እንድትሰቃይ መጥፎ ነገር እንዲደርስብህ ያለው ነገር እንድትሆን አልፈልግም። ዞል ግን መረጋጋት አለብህ። በጣም መረጋጋት ይጎልብሃልና ተረጋጋ። እንዴ አይኖራትም። እሷን አግብቶማ ቀለበት ያደረገላት ልጅ ያወልቋል እንጂ እሷን አግብቶ አይኖርም። እኔ በህይወት እያለሁ እንደዚህ እላለሁ፣ ከዚህ እገባለሁ። ገና ከዚህ የባሱ ብዙ ሐኪም ቤት ከመግባት ምን ከማለት ከዚህ የባሱ ብዙ ጣጣዎች መከራዎች ልታመጣብኝ ነው። ግን አይደለም፣ እንደዚህ አይደለም። መረጋጋት መቻል አለብህ። እስቲ እናንተም ውዶች መከር መከር አድርጉት ይህንን ልጅ። በቃ ሰላም ሁኑ። ያው ሳየው ቪዲዮን ትንሽ ተደነጋግጬ ነው። እንግዲህ እስቲ የሚሆነው ነገር አብረን እናያለን። ሰላም ነው።